የጳውሎስና የጢሞቴዎስ relationship ላይ ያላቸው like Paul የመንፈሳዊ አባቱ ነው። እንግዲህ የመንፈሳዊ አባቱ እንደመሆኑ መጠን የሰጠው ሶስት key point አለ። ለስኬት የተባለ ሶስት key point የነገረው ነገር አለ እና የሁለቱን የአባትና ልጅ relationship ስናይ በጣም የሚያስቀና relationship ነው ያላቸው። እና ጢሞቴዎስ ጳውሎስን join ያደረገው በሁለተኛው የ missionary journey ላይ ነው እና ከተገናኙ በኋላ እንግዲህ በጣም የሚገርሙ ከባባድ የሆኑ ስደቶች አብረው አሳልፈዋል። እና የመጀመሪያው እስር ቤት የነበረበት ጊዜ ጳውሎስ ሮም የታሰረ ጊዜ አብረው ነበሩ ጢሞቴዎስ። እና አሁን በሁለተኛው ጊዜ ጢሞቴዎስ አብሮት አልነበረም እና ጳውሎስ ብቻውን ሮም የታሰረበት ሁኔታ ነበር። እና አሁን በዚህ ሁኔታ ይህንን ጢሞቴዎስ ወንጌል ያለውን የጢሞቴዎስን መጽሐፍ ሲጽፍለት በሁለት ነገር ነው። አንደኛ ሊያየው በጣም ጓጉቷል። ምን ይላል? እንደውም ስለ አንተ ሳስብ በእንባ እሞላለሁ፣ በጣም አለቅሳለሁ። በጣም deep የሆነ connection ያላቸው እና ላይህ እፈልጋለሁ። አንደኛ ሊያየው ፈልጓል። ብትመጣና ባይህ ብሎታል እና ያንን ማድረግ ስላልቻለ በጣም የሚገርመው እንደውም የ theology scholars የጻፉት ምንድን ነው? ይህንን ነገር ጢሞቴዎስን ከጻፈ በኋላ ከቀናት በኋላ ከሳምንት በኋላ ነው የሞተው ይባላል። የመጨረሻ የጻፈው ይህን መጽሐፍ ነው ይላሉ። እና እዛ situation ላይ ሆኖ ነው ይህን የጻፈለት። አንደኛ ሊያየው ፈልጓል፣ ግን ሊያየው አልቻለም እና ብቻውን ነው የታሰረው። ሁለተኛ ደግሞ በቃ ይሄ የመጨረሻው እንደሆነ ያውቃል። በቃ ይሄ ሁለተኛ ጊዜ ሲታሰር በቃ this is the end አለ። በቃ ይሄ የመጨረሻው ስለሆነ አንደኛ ሳያየው ሊሞት ነው። ሁለተኛ ደግሞ ማስተላለፍ ያለበት ሶስት key point አለ አሁን የምነግራችሁ እና ከዚህ በኋላ ስለማያገኘው በቃ መንገር ያለበት የስኬት key point ነው ያስቀመጠለት እና እሱን እናያለን። ሁለተኛ ጢሞቴዎስ ላይ ምዕራፍ 2 ጀምሮ ያለውን ቃል ካያችሁ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለ ጸጋ በርታ ይለዋል። This is the final message ነው። By the way ወላጆቻችን ካያችሁ የመጨረሻው ሊለዩን አካባቢ ወይ death bed ላይ ሆነው ወይ አርጅተው የመጨረሻ the last word የሚነግሩን ነገር በጣም powerful ነው by the way። እና የመጨረሻ የሚያበረታችሁን ነገር life ን like the key point ሊነግሩን ይፈልጋሉ። እና እዚህ ጋር ጳውሎስ በቃ ልጄ ሆይ በርታ ብሎ ይጀምርና ከዛ በኋላ ብዙ ሰዎች የመሰከሩለትን ከኔም የሰማውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። ሁለት አንደኛው ምንድን ነው? You gotta pass it on፣ ማስተላለፍ አለብህ፣ አንተ ጋር stuck እንዳያደርግ አለ። ከዛ ምን አለ? በጎ ወታደር ሁን። ከእንደገና ደግሞ ልክ ቁጥር 5 ላይ ምን ይላል? በጨዋታ የሚታገል ማንም ቢሆን እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም። ይሄ አትሌቲክስ ነው። በጨዋታ ትግል ይላል። የ athletics mindset ይኖራል። ሶስተኛ እንደገና ምን አለ? የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። So ሶስት key point ነው የሰጠው። የመጨረሻ point ኡ ላይ እነዚህን ሶስት ነገሮች፣ አንደኛ ምንድን ነው? ወታደር መሆን አለብህ። ከዛ ሁለተኛ ምን athletics mindset ይኖራል። ሶስተኛ ምን አለ? የገበሬ mentality ይኖራል። እዚህ ዛሬ በእነዚህ ሶስት ነገሮች እንድናወራ እፈልጋለሁ። ጳውሎስ የመጨረሻው point ላይ ለጢሞቴዎስ ለ spiritual ልጁ ነው። ጳውሎስ እንደምታውቁት እንግዲህ ልጅ የለውም፣ ልክ እንደ ልጁ የሚያየው ነው እና ሲመክረው እነዚህን ሶስት ነገሮች በጣም serious ሆናል። አንደኛ ወታደር mentality፣ ሁለተኛ አትሌቲክስ፣ ሶስተኛ የገበሬ mentality ይኖራል። So ሶስቱንም ካየናቸው የወታደር ማለት bold ነው፣ አይፈራም። እና እንደውም ከፍ ብላችሁ የመጀመሪያው ጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ላይ ምዕራፍ 1 ላይ ካያችሁ እኔ የፍርሃት መንፈስ አልሰጠኋችሁም፣ የኃይል የፍቅርና ራስን የመግዛት መንፈስ ነው የሰጠኋችሁ እያለ ይናገራል ጳውሎስ። እና ይህ ወታደር ስንሆን የፍርሃት መንፈስ የለንም፣ አንፈራም፣ bold ነን፣ confident ነን፣ ሞትን አንፈራም።
ላለንበት ዓላማ፣ ለየትኛውም ዓላማ ሞትን አንፈራ፣ እስከ ሞት ድረስ እንደርሳለን። እዚህ ወታደር የሚያስብለን ትልቁ ጉዳይ ምንድን ነው? ላሰብነው ዓላማ፣ ለተሰጠን ዓላማ እንሞታለን። So ጳውሎስ real ወታደር ነው። የሚገርም የ military spirit ነው ያለው። አንዴ እስር ቤት ሲከቱት፣ አንዴ ሲወጣ፣ አንዴ ሲደበደብ፣ እንደገና ሌላ እስር ቤት ሲገባ፣ በዚህ ሁሉ ሞትን አይፈራም። ለምን? ዓላማ አለው። ስለዚህ የወታደር mentality ሲኖረን ሞትን አንፈራም። ላሰብነው ዓላማ፣ እግዚአብሔር ለሰጠን ዓላማ እስከ ሞት ድረስ እንደርሳለን። እስከ ሞት ድረስ እንሄዳለን። ስለዚህ ወታደር ማለት ይሄ ነው። ለሰዎች sacrifice ያደርጋል። ስለዚህ አንደኛው የ leadership key ምንድን ነው? የወታደር mentality ነው። ከራሳችን አልፈን ለሰዎች መኖር፣ ከራሳችን አልፈን ለ generation መኖር እስከ ሞት ድረስ። ክርስቶስ the most influential leader በዓለም ደረጃ እስካሁን ድረስ influence ያደረገበት ትልቁ reason ለእኛ ስለሞተልን ነው። ለዓለም ነው የሞተው። Sacrificed ነው የሆነው። ራሱን በመስቀል ላይ ነው የሰዋው። እና ምን ልላችሁ ነው? Military mentality ሲኖረን ሞትን አንፈራም። Dedicated ነን፣ hard worker ነን። እና መጽሐፍ ቅዱስ ክፍል ሌላ ክፍል አለ። ምን? ማንም ነፍሱን ቢወድ፣ ሊያተርፍ ቢወድ ነፍሱን ያጣል። ይሄ ቃል ይገርመኛል። ያ ማለት like military mentality ከሌለን የትኛውንም ነገር ላይ ስኬታማ ደረጃ አንደርስም። በዓለም የምናውቃቸው እነ ማርቲን ሉተር ኪንግ assassinate እናደርጋለን፣ እንገላለን እያሉ እያስፈራሩት እየወጣ speech ያደርግ ነበር። እስከ ሞት ድረስ ያለመውን ዓላማ እስከ ሞት ድረስ ነው የሄደው። So ሁለተኛው ትልቁ key ምንድን የ athletics mentality ይኑራችሁ አለ ጳውሎስ ለጢሞቴዎስ ሲነግረው። Athletics ማለት በጣም hard worker ናቸው። No matter what dedicated ናቸው። በድካም ያምናሉ። ሰዎች አትሌቲክስን ካያችሁ እኛ በሙቀት ጠዋት ላይ ተኝተን እነሱ በዝናብ ሁሉ ይሮጣሉ። ምክንያቱም የድሉን አክሊል እንድታገኝ ይላል ጳውሎስ። የድሉን አክሊል ጋር ለመድረስ እዚህ ጋራ መታገል፣ fight፣ የ athletics mindset ያስፈልገናል። ስለዚህ በየትኛውም መንገድ ውስጥ ዋጋ ይከፍላሉ። አትሌቲክስ ብዙ ዋጋ ይከፍላሉ። ምግብ diet ካያችሁ ስጋ እያማራቸው ስጋ መብላት አይችሉም። ለምን? የሆነ ዓላማ አላቸው። እዛ ጋር አክሊል አለ የሚያገኙት። ይሄን temporary pleasure ላይ focus አያደርጉም። አሁን ጊዜያዊ ደስታ የምንላቸው ነገሮች ላይ focus አያደርጉም። አክሊላቸውን እያሰቡ አሁን dedicated ናቸው። Mastery ያደርጉታል። እኛ ቁጭ ብለን ኳስ game ስናይ እነሱ ያንን የሚወዳደሩበትን game ነው የሚያዩት። ስትራቴጂ ያጠናሉ። እያንዳንዱ የሚያደርጉት ነገር mastery ነው የአትሌቲክስ። So ጳውሎስ ለጢሞቴዎስ ሲነግር athletics mindset ይኑር፣ hard worker መሆን አለብን። ላሰብከው እዛ የድሉ አክሊል ጋር ለመድረስ እነዛን ሁሉ ዋጋ መክፈል አለብህ። ሶስተኛውና የመጨረሻው ምንድን ነው? ገበሬ፣ የገበሬ mentality ይኑራል። በጣም የሚገርም ነው። የገበሬን ካያችሁ በጣም ይደክማል አለ። በድካም ያምናል፣ በስራ ያምናል። እና እነዛን ሁሉ ሲኮተኩት፣ ሲያርስ፣ ሲዘራ ይሄ ሁሉ ከፍተኛ ድካም ውስጥ ነው እና በድካም ያምናል። ግን የደከመውም ገበሬ ፍሬውን ይበላል። ፍሬውን የሚበላው የደከመ ገበሬ ነው። ስለዚህ የገበሬ mentality ከሌለን ፍሬዋን አንበላም። አሁን ያለንበት ዘመን ላይ ያለን generation በጣም ከባድ ሁኔታ ውስጥ ነው ያለነው። ድካሙን አንፈልገው፣ ቀጥታ ፍሬውን ነው የምንፈልገው። በየትኛውም መንገድ በአቋራጭም ሄደን እዛ ፍሬው ጋር መድረስ ነው ያለብን። ግን ጳውሎስ ሲናገር እዚህ መጽሐፍ ቅዱስ ላይ ምን አለ? የደከመውም ገበሬ፣ የደከመው ነው ፍሬዋን፣ የመጀመሪያ ፍሬውን የሚያገኘው ያ ገበሬ ነው። እዚህ የገበሬ mentality ይኖራችኋል። የገበሬ በጣም የሚገርመኝ ነገር ምን መሰላችሁ? ሲኮተኩት፣ ሲያርስ፣ ሲደክም ማንም አያየው። ፍሬዋን ሲበላ ነው የሚታየው። Result ኡ ላይ ነው የሚታየው። እዛ ድካሙ ላይ ማንም አያየው። ማንም acknowledge ላያደርገው ይችላል። ግን እዛ ፍሬው ላይ ሲደርስ everybody ያየዋል። አይገርማችሁ? አሁን ያለንበት ዘመን እኮ ታውቃላችሁ፣ ገና የሆነ ነገር ስንል ፌስቡክ ላይ ነው የምንለጥፈው፣ የተለያዩ ሚዲያ ላይ ነው እዩልኝ ነው የምንለው። የገበሬ mentality ግን እየደከመ ማንም አያየውም፣ result ኡን ያያል። እና መጽሐፍ ቅዱስ ላይ የገበሬ mentality ካየን ኤልያስ ለኤልሳ ኤልሳን ያገኘበትን መንገድ እናያለን። ኤልሳ በ12 በሬ ጥማድ እያረሰ ነው ያገኘው ይላል። የገበሬ mentality ነው ያለው ኤልሳ። እና እዛ ድካም ውስጥ ሆኖ connection የለውም፣ family የለውም፣ nothing፣ እዩኝ አላለም፣ ብዙ ነገር ውስጥ አልገባም። ግን እዛው ያለበት ቦታ ላይ ነው የመጣው ኤልያስ የተገናኘው። ኤልያስ ተገናኘው ይላል። የገበሬ mentality ስላለው እግዚአብሔር ያላችሁበት መጥቶ ይገናኛችኋል። ለምን? የገበሬ mentality ነው ያላችሁ። ፍሬውን ትበላላችሁ፣ ፍሬዋን ትበላለህ። ገበሬ ቃል በአቋራጭ ግን የሄድንበት የትኛውም ነገር ፍሬያችን ላይ አንደርስም። ስለዚህ ለዛ ነው ይህንን ነው በጣም አጥብቆ እነዚህ ሶስት ነገሮች ሲነግረው የነበረው። ወታደሩን አለ። ከዛ ደግሞ athletics፣ የ athletics mindset ይኑር፣ hard worker ሁን፣ ገበሬ ሁን አለ። ሶስተኛ የገበሬ mentality የስራ ሰው በድካም ያምናል። እግዚአብሔር የእጃችሁን ስራ ይባርካል ይላል እኮ። የምትደክሙበት የትኛውም ሁኔታ ውስጥ እግዚአብሔር ይባርካችኋል። ለምን? የገበሬ mentality ስላላችሁ። እነዚህ ሶስት ነገሮች አስታውሱ። የወታደር ሁኑ፣ እንደገና athletics mindset ይኑራችሁ፣ እንደገና ደግሞ የገበሬ mentality ይኑራችሁ። መልካም ጊዜ ይመቻችሁ።